የአፍሪካ መንፈሳዊ ቀን ግንቦት 14 ቀን 2016 ዓ.ም በአፍሪካ ህብረት በኔልሰን ማንዴላ አዳራሽ ከተለያዩ ቤተ እምነት ከመጡ ሰዎች ጋር ተካሄደ። የዚህ ውይይት መሪ ቃል አፍሪካዊው ሰው ለ21ኛው ክፍለ ዘመን የሚመጥን መንፈሳዊ እንዲሆን ማስተማር ሲሆን የተዘጋጀው በአፍሪካ በይነ ሃይማኖት ለሰላምና ልማት ማህበር ከአፍሪካ ህብረት ጋር በመተባበር ነው። ፕሮግራሙ በአፍሪካ ህብረት ብሔራዊ መዝሙር የተከፈተ ሲሆን በመቀጠል የመሰረተ ክርስቶስ ቤተ ክርስቲያን ዘማሪያን መንፈሳዊ መዝሙር ያቀረቡ ሲሆን መንፈሳዊ መሪዎች በጸሎት ፕሮግራሙን ከፍተዋል። በዕለቱም የተለያዩ ንግግሮች የተደረጉ ሲሆን የአፍሪካ ህብረት ኮሚሽን ምክትል ጸሐፊ ዶክተር ሞኒኬ በእንኳን ደህና መጣችሁ መልእክታቸው ሁላችሁም በአንድ አምላክ የተፈጠርን አንድ ቤተሰብ ነን ብለዋል። የአፍሪካ በይነ ሃይማኖት የሰላምና የልማት ማህበር Inter Religious Association for Peace and Development ሊቀመንበር ኢንቦኒ ዶክተር ኡዙዌ በመልእክታቸው ስለ ትምህርት ስናስብ የአእምሮ እውቀትን እናስባለን። ነገር ግን የመጀመሪያ ትምህርት የሰው ልጆችን መንፈስ ማስተማር ነው። መንፈሳዊነት ማለት የሰው ልጅ ስጋ ለባሽ ከመሆኑ በፊት መንፈስ መሆኑን ማስገንዘብ ነው ብለዋል። መንፈሳዊነት በሚለው ቃል ላይ የተለያዩ ቤተ እምነቶች ቁልፍ ሀሳቦችን ለተሳታፊዎች ያቀረቡ ሲሆን ዲያቆን ተረፈ ወርቁ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ወክለው በኢትዮጵያ ገዳማት የመንፈሳዊ እድገት የጸሎትና የአስተንትኖ ማዕከል ሆነው ያገለገሉ ሲሆን መነኮሳትም የምእምናን መንፈሳዊ መካሪያንና አስተማሪዎች ናቸው ብለዋል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የትምህርት ዳይሬክቶሬት ዳይሬክተር ዶክተር አብደላ ከድር በእስልምና አስተምህሮ መንፈሳዊነት ማለት ራስን ለፈጣሪ ማስገዛት ማለት ነው ብለዋል። የካቶሊክ ቤተ ክርስቲያንን በመወከል የአፍሪካ ህብረት ተጠሪ ካህን አባ ኤምሪክ በበኩላቸው መንፈሳዊ አስተምህሮ በካቶሊካውያን እይታ በሚል በአራት ነጥቦች ላይ ተመርኩዘው የተናገሩ ሲሆን እነዚህም የሃይማኖት ነጻነትን ማሳደግ፣ በትምህርት ቤቶች የሞራል ትምህርት እንዲኖር መስራት፣ በቤተ እምነቶች መካከል ውይይቶችን ማሳደግ፣ በቤተ እምነቶች የሚመከሩ ትምህርት ቤቶችን መገንባት ነው ብለዋል። በፕሮግራሙ ላይ መንፈሳዊና ባህላዊ ሙዚቃዎች በቪዲዮ የቀረቡ ሲሆን በአካል መገኘት ያልቻሉ ሰዎች በዙም ተሳትፈዋል። ፕሮግራሙን በመንፈሳዊ መሪዎች ባደረጉት ጸሎት ተጠናቋል።